ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት በዘንድሮ ዓመት አማኑኤል ሆስፒታል ስለታከሙ ሰዎች ነው። ዘንድሮ እንግዲህ ከ128 ሺህ በላይ ሰዎች አማኑኤል ሆስፒታል ሄደው ታክመዋል ማለት ነው። ይሄ almost በአማካኝ ከ500 ሰዎች በላይ በቀን አገልግሎቱን ያገኛሉ ማለት ነው። ሆኖም ግን ይሄ ቁጥር በጣም በቃ አገልግሎቱ ከሚያስፈልጋቸው ሰዎች አንጻር ሲታይ በጣም ትንሽ ቁጥር ነው። ከባድ የአእምሮ ህመም ከምንላቸው severe mental illnesses መካከል ወደ አእምሮ ሕክምና የሚሄዱት በጣም በሚያሳዝን ሁኔታ ከ10 ሰዎች ውስጥ አንድ ሰው ነው ማለት ነው። So 128 ሺህ ሰዎች ዘንድሮ አማኑኤል ሄደዋል ማለት አጠቃላይ ይሄ ህመም ይሄ ሕክምና ያስፈልጋቸው የነበሩ ሰዎች 1.2 አካባቢ ናቸው። እንግዲህ ወደ 1 ሚሊዮን የሚጠጉ ሰዎች ሕክምናውን ሳያገኙ ቀርተዋል እንደማለት ነው። ይሄ ስለ አእምሮ ሕክምና ግንዛቤው ዝቅተኛ ስለሆነ፣ ከዛ በማህበረሰብ ውስጥ ደግሞ የአእምሮ ህመምን ማግለልና መድሎ እንዲደርስበት የሚያደርጉ የተለያዩ ነገሮች ስላሉ፣ ከዛ በኋላ ደግሞ structural መዋቅራዊ የሆነ ማግለልና መድሎ ስላለ ነው ማለት ነው። የተወሰኑ ነጥቦችን share ለማድረግ ፈልጋለሁ። እንግዲህ 128 ሺህ ሰዎች ወደ አማኑኤል ሆስፒታል ሲሄዱ በማህበረሰብ ውስጥ የሚወራውን ወሬ ያውቃሉ። ለምሳሌ የአማኑኤል መድኃኒት ያጀዝባል ሲባል ሰምተዋል። ወይም ደግሞ መድኃኒት ሲወስዱ ሰዎች ይብስባቸዋል ሲባል ሰምተዋል። ግን እሱን ተቋቁመው አልፈው ነው ወደ አማኑኤል የሄዱት። አማኑኤል ከመሄዳቸው በፊት አብዛኞቹ ብዙ ቦታ ሞክረው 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 በቃ የመጨረሻ አማራጭ ብለው ነው አማኑኤል የሚሄዱት ማለት ነው። So አማኑኤል ሆስፒታል ብዙ ዓመታት ሰራ ነበረ እና ብዙ ሰዎችን አክሜያለሁ። ከዛ ደግሞ ዘመዶቼን አሳክሜያለሁ፣ ጎረቤቶቼን አሳክሜያለሁ፣ ጓደኞቼን አሳክሜ ያውቃለሁ። ምክንያቱም የአእምሮ ሕክምና በጣም ውጤታማ እንደሆነ ስለማውቅ ማለት ነው። ሰዎች ግን ግንዛቤ የሌላቸው ሰዎች በቃ የተለያየ ወሬ ይወራል። ስለ አማኑኤል ቀልዶች ይቀለዳሉ። አማኑኤል እንደዚህ ነው ብለው ምንም ሄደው አማኑኤልም ማያውቁ ሰዎች የሚያወሯቸው ወሬዎች አሉ በማህበረሰብ ውስጥ። ከዛ የአእምሮ ህመም አለብኝ ሲባል ሰው በጣም ማግለል ያደርሳል። ስለዚህ ሰዎች ወደ አእምሮ ሕክምና አይሄዱም ማለት ነው። So 128 ሺህ የሚሆኑት ሰዎች አማኑኤል ሄደው ታክመዋል። ሌሎቹስ የት ናቸው? 1 ሚሊዮን የሚደርሱ ሰዎች የት ናቸው ብለን መጠየቅ ያስፈልጋል። እነዚህ ሰዎች እንግዲህ ምናልባትም ቤት ታስረው የተቀመጡ ሰዎች ይኖራሉ። ከዚህ 1 ሚሊዮን ሰዎች ውስጥ ማለት ነው። በጣም ብዙ ሰዎች ለብዙ ዓመታት ታስረው ከዛ መጨረሻ ላይ የሆነ ሰው በቃ እውቀቱ ያለው ስለ አእምሮ ሕክምና ግንዛቤ ያለው ወይም ደግሞ ሰፈር ውስጥ የሆነ ሰው አማኑኤል ታክሞ ለውጥ ሲያገኝ እንዴ ልጅህንማ ውሰድ አማኑኤል ብሎ መክሯቸው የመጡ ሰዎች አጋጥመውኛል። እና በስራ ሂደት ማረሳው አንድ ግለሰብ ለ20 ዓመት ቤት ታስሮ ነበረ አማኑኤል ከመምጣቱ በፊት። ከዛ በኋላ በሰው በሰው እንደዚህ እንደዚህ እኮ አማኑኤል የሚባል አለ ተብሎ ከገጠር ይዘውት መጥተዋል። ስለዚህ 128 ሺህ አማኑኤል መጥተዋል። 1 ሚሊዮኑ ግን የተወሰኑት ታስረዋል። እነዚህ የታሰሩ ሰዎች ገጠር ብቻ እንዳይመስላችሁ አዲስ አበባን ጨምሮ ትልልቅ ከተማዎች ውስጥ ጭምር ታስረው የተቀመጡ ሰዎች አሉ። ማግለልና መድሎ ስላለ ቤት ውስጥ መኖራቸውን ማታውቋቸው ጎረቤት ይኖራቸዋል። ጎረቤታችሁ ውስጥ የሆነች ልጅ ልትኖር ትችላለች። ጎረቤታችሁ ውስጥ የሆነ ልጅ አለ። ስለ እሱ ሰምታችሁ አታውቁም። እንግዳም ሲመጣ ወደ ጓዳ የሚደበቁ ልጆች ናቸው ምናምን። So ግማሾቹ ቤት ታስረው ተቀምጠዋል ማለት ነው። የተወሰኑት ደግሞ መንገድ ላይ ናቸው። ስለ አእምሮ ህመም እንግዲህ እኛ ዝም ብንል ቢያንስ ጎዳናዎች ይናገራሉ። ጎዳና ላይ ከምታያቸው ሰዎች 90% የሚሆኑት አንድ ወይም ሌላ የአእምሮ ህመም አላቸው። በጣም አብዛኞቹ አንድ ወይም ከዛ በላይ ሱስ ይጠቀማሉ። ሱስ እንግዲህ chronic የሆነ mental illness ነው፣ የአእምሮ ህመም የሚታከም የአእምሮ ህመም ነው ማለት ነው። So በዛ መልኩ ያሉ ሰዎች አሉ። ከዛ የሚበልጡት ደግሞ ከ1 ሚሊዮን ውስጥ ደግሞ በጣም የሚበልጡት እንግዲህ የተወሰኑት ታስረዋል፣ የተወሰኑት ጎዳና ላይ ናቸው። በጣም የሚበልጡት ግን ያለባቸው ነገር፣ የሚሰማቸው ስሜት፣ የሚፈጠርባቸው የሀሳብ መዘበራረቆች የአእምሮ ህመም እንደሆነ ሳያውቁ ይሰቃያሉ ለብቻቸው። ምናልባት ሸሚዝ ለብሰው ምናምን ስራ ሊሄዱ ይችላሉ። የውስጣቸውን በውስጣቸው ይዘው ነው። እንቅልፍ ማይተኙ በጣም ብዙ ሰዎች አሉ። እንቅልፍ አለመተኛት የአእምሮ ህመም እንደሆነ ስለማያውቁ ወደ ሕክምና አይሄዱም። So ስለ አእምሮ ጤና ግንዛቤው ሲስፋፋ ሰዎች በጣም በቀላሉ ሕክምና እንዲያገኙ ማድረግ ይቻላል ማለት ነው። ሌላኛው እንግዲህ የመዋቅራዊ ማግለልና መድሎ ወይም structural stigma and discrimination የምንለው ለአእምሮ ህመም እንደ ሌላው አካላዊ ህመም ትኩረት በመንግስት በጤና ሚኒስቴርም አልተሰጠውም። ስለዚህ አገልግሎቱ ተደራሽ አይደለም። Specialized ሆስፒታል በሀገሪቱ ውስጥ አሁንም ድረስ ያለው አማኑኤል ነው። ከአራቱም የሀገሪቱ ጥግ አማኑኤል ድረስ ለመምጣት ሰዎች ይገደዳሉ። ስለዚህ የሚመጡት ምን አይነት ሰዎች ናቸው ስንል ገንዘብ ያላቸው ሰዎች ናቸው፣ እውቀት ያላቸው ወይም የተማሩ ወይም ቢያንስ ስለ አእምሮ ጤና ግንዛቤ ያላቸው ሰዎች ናቸው። ከዛ በኋላ ደግሞ ዘመድ አዲስ አበባ ያላቸው ሰዎች ናቸው። ሌሎቹ ስንል ድሃ የሆኑ ሰዎች፣ ያልተማሩ ሰዎች፣ ሩቅ እና ገጠር ያሉ ሰዎች እየታከሙ አይደለም። ይሄ fair አይደለም። ማለት የመንግስት አገልግሎቶች ለሀብታምም ለድሃም እኩል serve ማድረግ አለባቸው። ለተማረውም ላልተማረውም፣ ዘመድ ላለውም ዘመድ ለሌለውም። ይሄ እንግዲህ በተግባራዊ እንትን practical terms ስናየው ምን ማለት ነው? የአእምሮ ሕክምና ተደራሽ መሆን አለበት። በየሰዎች በአቅራቢያቸው በቀላሉ ሊታከሙባቸው የሚችሉ የአእምሮ ሕክምና ተቋማት ያስፈልጋሉ ማለት ነው። መጨረሻ ላይ አንድ ነጥብ ማንሳት ፈልጋለሁ። እንግዲህ የሕክምና አገልግሎቶች ላይ አንዳንድ ጊዜ በመንግስት በኩል ያለው አካሄድ ትንሽ ዘግየት ይላል። ስለዚህ ሰዎች ይሄ ሕክምና ለምንድን ነው አገልግሎት ማይሻሻለው ብለው ይጠይቃሉ። በተለያየ የህመም አይነቶች ይህንን ተመልክተናል። እንግዲህ ሰዎች ከመንግስት procedural ነው፣ ሰዎች free thinkers ናቸው። ስለዚህ ለምንድን ነው አገልግሎት ማይሻሻለው ብለው እንቅስቃሴ ይደረግና ብዙ ዘርፍ ውስጥ የህክምና አገልግሎቶች ተሻሽለዋል። የአእምሮ ህክምና ላይ ግን ታካሚውና ቤተሰቦች ለምንድን ነው ማይሻሻለው ብሎ መጠየቅ ራሱ አይፈልጉም፣ ያፍራሉ ይህንን ለማድረግ ማለት ነው። ነገር ግን የአእምሮ ህመም ሁልጊዜ ማስታወስ ያለብን ነገር በጣም በቀላሉ ይታከማል፣ ቶሎ ወደ ህክምና መሄድ ከተቻለ። አለበለዚያ ግን ሰዎች ሲቆዩ በጣም ይንገላታሉ፣ በጣም ብዙ ገንዘብ ያወጣሉ። ከምንም በላይ ደግሞ የሚቆጨኝ ምንድን ነው፣ ቶሎ ታክሞ መዳን የሚችል ሰው ሳይድን ይቀራል። ስለዚህ መማር፣ መስራት፣ ለራሱም ለቤተሰቡም ለሀገርም መጥቀም የሚችል ሰው ሳይጠቅም ሲቀር በጣም ያሳዝናል ማለት ነው። የአእምሮ ጤና ግንዛቤ እንዲስፋፋ የሁላችንም ኃላፊነት ነው። እኔ በግሌ ይመለከተኛል። ስለ አእምሮ ሕክምና መረጃ ማወቅ የምትፈልጉ ሰዎች በፌስቡክ Mental Wellness የአእምሮ ጤና ላይ inbox አድርጉልኝ፣ ምላሽ ሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።